በአንድ ሰው በሂደት የጥሬ እኮ አለ ጨርሶ ቀስ ብለህ በሂደት የሰውን መረዳት አለ። በተነዳው መሄድ የለም። ትልቅ ሰው ትልቅ ያውም ለይቅርታ የማይሆን። በስንት ጊዜ አግኝቶ እዛ ካሳንቺስ እና እዛ ቦሌ አራብሳ ሰፈራ የሚባለው መጨረሻ ሰፈራ በቃ ሰፈራ ነው የወሰዳቸው። ቦሌ አራብሳ ጨርቆስ ልደታ ምናምን ይባላል። ቦሌ አራብሳ ሰፈራ የሚባለው መጨረሻ ከክፍለ ከተማ ወርደህ ከዛ 2 ሰዓት ከሆነ ታክሲ 50 ብር ያው ማዘጋጀት አለብህ። እሱ ከሌለ በእግር ነው አለ በቃ። ብዛት አለው ሰው ግን ያው መንገድ ላይ ያው እዛ መንገድ ላይ ብዙ ሰው አለ። ወደ 700 800 ብሎክ ብቻ ነው ያለው። 2 ሰዓት ከሆነ 50 ከሌለ በቃ በእግር ነው አለ። ይፈራል። ከዛ ሰዓት በኋላ ከዛ ተመላሽ የለውም የሚሄድ እንጂ። እና በቃ ስቃይ ነው አለ። ግን ደግነቱ ሰው ይተባበራል። በተለያየ አካባቢ ሰው ስለሆነ አሁን አንድ ላይ ታክሲ ከሌለ ያው እንግዲህ ላይኖር ይችላል፣ አንዳንዴ ሁሌ አይኖርም። እና ይሄ አሁን የባቡር ካሳንቺስ ከዛ ጀሞ የሚሰራ አለ፣ ቤተ የሚሰራ አለ፣ የሚሰራ ከዚህ ቦሌ አያት ለሚሄድ ሰው ያዋጣዋል። አያት ከቤተ መገናኛ 60 ብር ታክሲ። ስለዚህ ከዚህ አያት ድረስ ብትሄድ ያዋጣል። የካባዱ ለመሄድ ያመቻል። አያት ድረስ በ10 ብር የካባዱ ጋር ትሄዳለህ። ምን አድርጎ ነው የሚቀረው? አልቻሉትም፣ አልቻሉትም። እህቴ ላስቀምጥሽ፣ እኔ ቆንጆ አብሽር።
ችግር የለም። ቁጭ በል፣ ቁጭ።
ብዙ ዋጋ ያስከፍላል። ጥሩ አይደለም። ሰው ልጅ ተደላድሎ እግዚአብሔር ወደዚያ ደግሞ
ወደ ልደታ
የሆነ ነገር ላይ ተቀባብሎ ራሱ ሌላ ቦታ አሁን ደግሞ ማን እንዴት የፈለገው ቢሰራ ጥሎ ይሄዳል። ጎረቤት መልኳ ይታይ ምኗ ይታይ ፊቷ እንዳይልክ እኮ ነው።
ኧረ በዚህ አያስኬድም።
ኧረ በዚህ አያስኬድም።
ተው ተው ይግባ። ካስገባውማ ይግባ። ጥሩ ነው።
መጀመሪያ ያስገባ ነበር፣ እዛ ቀርቶ ነበር።
አዎ ይነካል ብዬ ነው። አዎ ዛሬ አይ አሁንም አለ ይነግሳሉ። አዎ ህዳር እንትን ናቸው። አረፉ። ዛሬ ሰፈር ሰፈር ያደግነው አለ አለ። እንደውም 51 ዛሬ በቃ በላይ ሊዋል እያሸበረቀ።
ብቻ ነው ያለችው። ኑ ብቻ ኑ ኑ ማለት አንድ ላይ ነው አይደል?
ነበራቸው ውስጣቸው እንትን ነበር።
ሌላ ሰው አላገኘሁም።
አሁን check up አድርገው አይገባም። ዝም ብለው ከበሮ ጀምረዋል ነበር።
በዛ ሰዓት ቅድም አላየሁም።
እኛ እየከበደን ነው የመጣነው ራሱ። አዎ እኛ ራሱ ልነሳልሽ ደስ ይለናል።
አዎ እኔ ስራ አለብኝ።
አሁን ደግሞ 3 ሜትር ኤሌክትሪክ 3 ሜትር መራቅ አለበት። ቁረጡ ብሎ ደግሞ ሸነሸኑት። ያው ሸነሸኑት። ይሄን 3 ሜትር መራቅ አለበት ከመብራት ነው። እሱ ነው መብራት የሚባለው። ሸከሸኩበት።
አብዛኛው በላስቲክ ያልተጠቀለለ ስለሆነ ሁለቱን ሲያገናኘው ይቃጠላል።
ማየት ይጠይቃል። አሁን ጊዜን አሬንጅ ለማድረግ እዚያ ያለው የስራ ሁኔታ ማየት ይጠይቃል። ማሳየቱ ችግር የለውም እኮ ማሰልጠኑ እነሱ ማለት
ያው እግረኛው ሲመጣ ሲያንሸራትተው ለጥ ሲል ሲመጣና ጫማው ሲያንሸራትተው ለጥ ሲል መጨረሻ ላይ እንደገና ደግሞ ሙሉ ለሙሉ ታርሶ እንደገና ድጋሚ እንደገና አስፋልቱ በቀኝ በኩል ታርሷል። እንደገና አብረሰዋል። አሁን እኮ አንድ ወጣ አዎ፣ እንደገና ታርሶ ተጠርቦ በቀለም ያ ሁሉ ተክሎ የነበረው ጨርቅ እንደገና ተነሳ። አንድ የሆነ መኪና ይሰጣል። ስንት ሰው አፈናቅሏል። እሱ ይወቀው እና ስንቱ ነው? ኧረ ስንቱ ነው እሱማ አይቀርም፣ ግን ቅጣትማ ፍርዱማ አይቀርም። ግን ምን አለ በቃ ከወደቀ በኋላ የዛ ሰው ቤተሰብ በተና። ስንት ሰው ወድቋል። ስንት ሰው ወድቋል። መንቀሳቀሻ አጥቷል። ወርሶ
በዚህ ሳምንት እንኳን እኔ እስከ 30 የምችል አይመስለኝም። ለእኔ
ለምን አየን? ለምን አየን? ምን እያደረግህ ከየት ነው የመጣኸው?
እስኪ ቆይ አሁን እየሰፋ ስለሆነ ከጠቀሜታው አንጻር እንዳልኩህ
አንተ ከየት መጣህ? መልሱ ሌላ።
የሌላም ሰው ማድረግ የለብኝም። ይሄኛው ያው በሁለቱም በኩል በማይጎዳ መልኩ ማድረግ ይችላል። እስኪ ለማንኛውም ቁሱ ለማየት ይጠይቃል።
ኧረ ዝም ብሎ ነው ሰው ደንቆሮ ነው። ሌላ ነገር የለውም። የቤት ቁጥር የለውም። ክፍለ ከተማ የለውም። ክፍለ ከተማ ነው። የቤት ቁጥር የለውም። ምንም ቅርጽ የለውም። እንዴት ነው የሚያገለግለው? ያኛው የቀበሌ ፖለቲካ ቁጥር አለው፣ ገመና አለው፣ ስም አለው፣ የአድሬስ ተጠሪ አለው፣ ብዙ ነገር አለው።
ጋርድ ሆኖ ስለ
ይሄ ምንም የለውም፣ ባዶ እኮ ነው።
አጅበይ ደግሞ አካሄድ ቀጥ ብለህ በዚህ በኩል ኧረ በዛው
እኔ እዛ አውጥቼው በቀደም ጣና ጋር በ10 ከፍዬ ወር ከምናምን ደረሰኝና
ዛሬ አብረን ነው የምንውለው።
ነገር
ነግሬሃለሁ።
አሁን እኮ በቀበሌ ጉዳይ ቢኖርም ያለ
ምንም ያ ነው ሄደህ በጥራት አትስተናገድም። ይሄ ሰነዶች ማረጋገጫ ምናምን አትስተናገድም።
አይ እኔ ፊዛ ጋራዥ ነበረ መኪና።
በቀበሌው
ቦርሳ
የቀበሌውን ያህል አያገለግልም።
ተኝቶ ነው የሚሆነው። ሲነሳ ምን እናንተ ጋር ነው የሚደውለው። በቃ ስለነበረው ሁኔታ ሊያወራ ሊስቅ ነው ይባላል።
እዚህ ጋር ተሻገር ተክልዬ ነው። መልካም ቀን።
አሎ።
አቤት አቤት። አዎ እንትኑ በጣም አስተካከል። እ እ እሺ፣ እኔ ምን አውቃለሁ? ቁጥሩን አላውቅም። ጣምራ ጣምራ ነው። እኔ የምልህ ቁምሳጥኑን እናስገባለን አንድ ላይ፣ እደውልልሃለሁ። እሺ። ወይዬ አቤት። እ አይ ተወው እኮ ነው የምልህ፣ እያየሁ እንዲደርቅ ብዬ ነው። ምን ታማለህ ታዲያ? ማታ ነው። ኧረ ተው አታስገባ። እኔ ማታ ነው የምመጣው። ተወው እዛው ላይ እንዳለ ቀረ። ኧረ አትገቡ። እኔ ነኝ ቦታ ማስገባ። በጣም ጠባብ ነው። ይሄንን በስንት ቀን እናስተካክላለን። አዎ በቃ ይሄንን ማታ አሸጋሽግ። እኔ ቦታ ችግር የለም። ያው ዋጋው አንድ ላይ ስለሚያካትት ብዬ ነው። አዎ 40 ብሩ የቁም ሳጥኑንም የእንትኑም ስለሚያካትት ብዬ ነው። እዛ እኮ ውስጥ ቦታ ነበረ። ለዚህ ለችግሩ እዛ ውስጥ ነው አልጋው ጋር ነበረ። በቃ ስመጣ እንትን ትላለህ። አሁን ፓርኪንግ በቃ በቃ።
ያው ሰዓቱ አለፈ። ገብተን ወጣን። እንደዚህ እዚህ ምናምን የለም። 3 ከምናምን አሁን 4 ከምናምን የትኛው ሰዓት ስራ መበሳጨቱ ራሱ እንኳን በሽታ ሞራሉም አይኖርም። 2 ሰዓት።
ሄሎ።
እንዴት ነሽ ሱልጣን? ሰላም ነው? ሁሉ ሰላም አለን። አዎ፣ አዲስ እንደዋወላለን።
ሜዳ ላይ ወጥቶ እኮ አታይም?
ቦስ አሉ። እግዚአብሔር ይመስገን። አይ መኪና እዛ አገኘሁ። በቃ አዎ፣ ደህና ነህ? ማታ በህይወቴ ማታ ስቄ ነበር። ታጅበሽ ገባሽ አይደል? እንዳሉ ብቻ እኮ ነው የሆንኩ መሀል ላይ ሆንኩ። ከዛ ሁለታችንም በዚህ በኩል አጀበን፣ ፍቃዱ ከኋላ ሶስተኛ ታጅበን ነው የምንገባው ብያቸው አጅቦ ለራስህ እኮ ደከምክ። መሀል ላይ ነው የምትገባው አልኩህ። አስገባው በቃ አስተካከልኩ። ውይ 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 ድራማ ድራማ በስመ አብ። ደግሞ እኮ ቀና ብሎ ነው የሚሄደው እኮ፣ ልክ እንደ እንትን አለ አይደለ? ፕሮቶኮሉን ስትሄድ አካሄድም አለ፣ እንደዛ ነው የሚሄደው። አንተ መሀል ላይ ዞር ብለህ ኧረ ደውልለት በእግዚአብሔር፣ ይህ ደውልለት ኳስ ሁለት ምናምን እንጋብዛለን። ይኸው ችግር የለም። እኔ በማል።